ሰላሙ አለይኩም ሰላም ጓደኞች፣ እንዴት ናችሁ? አለን አልሐምዱሊላህ። ለዚህ ሰውዬ ሊነገረው ይገባል፣ ሊያቆም ይገባል። እሱ ማስ ስለሆነ ነው። يا فهد وقف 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 تاني مافي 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 سوي تاني። እንዴ እኛ ምኑ ላይ ነው ኢትዮጵያዊነታችን? የሌላ ሀገር ዜጋ ሴቶቻችንን ሲቸበችብ ካልቆረቆረን ካላመመን ምኑ ላይ ነው ኢትዮጵያዊነታችን? ከምር ሊቆረቁረን ይገባል። ደግሞ ተመልከቱ፣ ነገ አሁን አራት ነው የሚያደርገው፣ አራት ነው የሚያደርግብሽ አንቺ። በእሷ ቦታ ደግሞ የአረብ ዜጋ ሁና በነበር እንኳን እዚህ ቪዲዮ ላይ ሊያወጣትና እንደዚህ ተገላልጣ በአይናችን ስናይ አይደል እንዴ በድንጋይ የሚያሯሩጡን እና ማለት ነው። ከምር የሌላ ሀገር ዜጋ የምታገቡ ሰዎች ሴቶች በጣም ነው የምታስጠሉ። እናንተ ትንሽ አይቀፋችሁም እንዴ? መሆናችሁ ነው እንዴ? ወንድ ጠፋ እንዴ ባገሩ? የመኑ ይመጣና ጓደኛ ሀበሻ ናት፣ ሱዳኑ ይመጣና ሚስት ኢትዮጵያዊ ናት። خير يا فهد مافي تاني እንዴ እኛ የእነሱን ሴት እንትን ማለት እንችላለን እንዴ? ግፍ ነው።
ورحمة الله وبركاته. هذه رسالة على أبناء اليمني، خاصة فهد اليمني. يا فهد، أنت تزوجت بنات إثيوبيين، تروح تطلق طرق كشمك، تروح تطلق قبل ما يصير مشاكل. يا خبيث وخبايس، أكبر خبيث. اليوم تزوجت أنت، بكرة يجي خويك يتزوج، بكرة بعد بكرة تاني يتزوج. كله بنات إثيوبيين يصيروا زوجة اليمني. حنا مساكين، وين من وين نتزوج؟ يا خسيس وخبايس، تروح تطلق طرق كشمك. تعرف شغل إثيوبيين يعني ما يعلمك، أنت تعرف ها؟ قبل ما يصير مشاكل كبير تروح تطلق وتطلق. أي بنات إثيوبيين يتزوجوا أجنبي، سوداني ويمني غير غير، هي خبيث وخبايس، ما هو إثيوبيين. يا فهد تروح تطلق تطلق، تروح تطلق طرق كشمك قبل.
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ቆይ አንዲት ኢትዮጵያዊት የሌላ ሀገር ዜጋ ባገባች ቁጥር ባገባች ሰዓት ሁልጊዜ የኢትዮጵያ ወንድ የሀበሻ ወንድ መሰደብ አለበት እንዴ? ሰው የፈለገው ማግባት ይችላል። እናንተም ማግባት ከፈለጋችሁ መንገዱን ጨርቅ ያርግላችሁ፣ አግቡ። ግን እዚህ ጋር እየወጣችሁ የሀበሻ ወንድ ገንዘብ ነው የሚፈልገው፣ የሀበሻ ወንድ ፍቅር አያውቅም፣ ከእናት ከሀበሻ እናትና አባት እንዳትወለድሽ የሀበሻ ወንድ የሀበሻ ወንድ ትላላችሁ። የፈለጋችሁ ሂዱና አግቡ። የእናንተን ህይወት እኔ አልኖርም፣ የኔን ህይወት እናንተ አልኖሩም። የሌላችሁም እንደዛ ነኝ እንደዛው። ስለዚህ የፈለገው የፈለገውን ሰው ማድረግ ይችላል። ግን እዚህ ጋር እየወጣችሁ የሀበሻ ወንድ የኢትዮጵያ ወንድ እያላችሁ አትሳደቡ። እናንተ ምን ፍለጋም የሌላ ሀገር ዜጋ እንደምታገቡ እያየን ነው። ሽማግሌ አሮጊት ጭምር ምን ፍለጋ እንደምታገቡ እያየናችሁ ነው። ስለዚህ ስርዓት ይኖራችሁ።